የፋኖ ኃይሎች እየወሰዱት የሚገኘውን እርምጃ ዛሬም አጠናክረው እንደቀጠሉበት እየተገለጸ ይገኛል። የአገሪቱ መከላከያ ሰራዊት ከእጁ የወጣው በሺ የሚቆጠር ከባባድ የጦር መሳሪያ በዚህ ሰዓት ለፋኖ የሽምቅ ተዋጊ ሌላ እድል ሰጥቶታል ነው የተባለው። በክላሽ ብቻ ተወስኖ የቆየው የሽምቅ ተዋጊው ኃይል አሁን ላይ ከባባድ መሳሪያን የመታጠቅ እድል ሰጥቶት እነሆ ፋኖ ለኢትዮጵያ የምስራች ዜና የሚያመጣ ትግል እያደረግን እንገኛለን በማለት ላይ ሲሆን፣ ወዲህ ደግሞ የኢትዮጵያ መንግስት የለም የለም ፋኖን የማያዳግም እርምጃ እየወሰድንበት እንገኛለን፣ አሁንም ውጊያውን አጠናክረን ቀጥለናል በማለት ላይ ይገኛል። የአማራ በረሃ ዛሬም በከባድ መሳሪያ ድምጽ እየተናጋ ይገኛል። በአማራ ክልል እየተደረገ የሚገኘው ጦርነት በተለያዩ የጦር መሳሪያዎች ታግዞ ዛሬም እንደቀጠለ ነው። ፋኖ በበረሃዎች ከመከላከያ ጋር ውጊያዎችን በኃይለኛው በማድረግ ላይ ይገኛል ተብሏል። መንግስት ትዕቢት ወጥሮት ነው ከአማራው ጋር ውጊያ የጀመረው። በለኮሰው እሳትም ራሱ በመቃጠል መጨረሻውን ሊያሳየን ከጫፍ ደርሰናል። ደምና ክንድ የሚጠይቅ ትግል እያደረግንም እንገኛለን። በደፈጣ የጀመርነው ውጊያ በአሁኑ ሰዓት ዙ 23 እና የተለያዩ የጦር መሳሪያዎችን እየተጠቀምን እንገኛለን። መንግስት የተለያዩ ከባድ መሳሪያዎችን እንዲሁም ብዛት ያለውን ሰራዊት በማስፈር ቢዋጋም እኛም ያለንን ኃይል እየተጠቀምን በአማራ በረሃ መከላከያው እንዳይወጣ በማድረግ ላይ እንገኛለን ሲል የፋኖ ኃይል በማሳወቅ ላይ ይገኛል። የአማራ ፋኖ የአብይ አህመድ ትዕዛዝን ተቀብለው ለመጡ ወታደሮችም በነፍጡ እያናገራቸው እንደሆነ የፋኖ ሚዲያዎች ሲገልጹ፣ በመንግስት በኩል ደግሞ ፋኖ እምጥ ይግባ ስምጥ የት እንደገባ እናውቅም፣ እንደ ግመል ሽንት እያሽቆለቆለ እየተደመሰሰ ይገኛል በማለት ላይ ይገኛሉ። መንግስት በአማራ ክልል የጀመረው ጦርነት እንደ ሰደድ እሳት ተቀጣጥሎ የአማራ በረሃ ዛሬም የከባድ መሳሪያ ድምጽ እየተስተናገደበት ይገኛል። በሰሜንና በደቡብ ጎንደር አካባቢ፣ በጎጃም ምድር፣ በሸዋ አካባቢ የነበረው ውጊያ አድማሱን አስፍቶ ወደ ከተሞች አቅራቢያም በመደረግ ላይ ይገኛል። በአማራ ክልል በረሃዎችም የደፈጣና የሽምቅ ውጊያዎች ተጠናክረው የቀጠሉ ሲሆኑ የመከላከያ ሰራዊት አጉል መስዋዕትነት በመክፈል ላይ ይገኛል ተብሏል። ለዚህ ማሳያም በተለያዩ social ሚዲያዎች ቴሌግራምን ጨምሮ በሚለቀቁ የቪዲዮ ምስሎች መሰረት ዓላማ ቢስ ሞት መከላከያው እያደረገ እንደሆነ ተመላክቷል። ጀነራል አበባውና ብርሃኑ ጁላም ተቃቅሯል ሲል አንድ ዘጋቢ መረጃውን አሰናድቶታል። ሙሉ ዘገባው ይቀርባል። ይህ በእንዲህ እንዳለም አሜሪካ ስለ መንግስት ያወጣችው መረጃ አለ። በአማራ ክልል የተሰሙ አበይት የውጊያ ውሎችንና ጉዳዮችን አጠናክረን ይዘናል። ለቻላችሁት ሰው በሙሉ መረጃው እንዲደርሰው share አድርጉ፣ ቪዲዮ like አድርጉ፣ comment ላይ አስተያየት ስጡ። አሁን ወደ ያዝናቸው መረጃ እናመራለን። መንግስት እንደ ቀላል የጀመረው ጦርነት እንደ ሰደድ እሳት ተቀጣጥሎ አጣብቂኝ ውስጥ በመግባት ፋኖ ለፌዴራል መንግስቱ የዶሮ እንቅልፍ ለቆበታል ነው የተባለው። ፋኖ መሰረታዊ የተባሉ የጦር ቴክኒኮችን በመጠቀም ከህዝቡ ጋር በመሆን መከላከያውን በመግጠም በርካታ የጦር መሳሪያዎችን እየተረከበ ይገኛል የተባለ ሲሆን፣ መከላከያውም ለመንግስት በመወገን ህዝቡ ላይ አሰቃቂ ድርጊት በመፈጸም የጥፋት ተባባሪ ሆኖም ቀጥሏል ሚል መረጃ እየወጣ ይገኛል። የፋኖ ኃይሎች እንደሚናገሩት ከሆነ ደግሞ ትላንት በሬ ያረደለት፣ ጎተራውን ገልብጦ ያበላውና ሲሸነፍ ደጀን የሆነለትን ህዝብ ረስቶ ጦሩ ተረከዙን አንስቶ ለብልጽግና መንግስት አሽከር በመሆን አማራው ላይ የሞት ድግስ አውጇል ብለዋል። ዛሬ አማራው ሊያስርብና ሊያራቁት ለተነሳ ገዢ አገልጋይ ሆኗል። ለክፋትና ለውድቀት የመጣ የአማራነት ጠላት መሆኑ መከላከያው አስመስክሯል። መከላከያው ዘርን የሚያጠፋ፣ ርስትን የሚቀማ፣ ሃይማኖትን የሚያረክስ፣ ታሪክን የሚያቆሽሽ፣ እህትን የሚያስነውር፣ ወንድምን የሚገድልና አባትን የሚያዋርድ ጠላት መሆኑ ተረጋግጧል ሲሉም ነው የሚናገሩት። አክለውም የአማራ ህዝብ ላለፉት ረጅም ዓመታት እንደ ህዝብ ሲደርስበት የነበረው መስፈሪያ የለሽ መከራ አገርና ህዝብን ለማቆየት ሲል ስቃዩን ችሎ ሰላማዊ የለውጥ ሁኔታ ይፈጠራል በሚል ሲታገስ ቆይቷል።
ትዕግስቱን ፍርሃት፣ ዝምታውን የተሸናፊነት፣ መንግስት ማክበሩን እንደ አላዋቂነት ተወስዶ በመከራ ላይ መከራ ሲደራረብበት ቆይቷል። ይህ ሁሉ የአማራው ታጋሽነት የአገርን ሕልውና ከአደጋ ለመጠበቅ፣ የንጹሐን እልቂትን ለማስቀረትና በሰላማዊና ህጋዊ መንገድ መፍትሄ ይገኛል ከሚል ፍጹም ስልጡንነት ነበር። ሆኖም የአብይ አህመድ የኦሮሙማ የፖለቲካ አይዲዮሎጂን ተከትሎ የአማራውን ህዝብ ከክርስትናና ከሙስሊም እምነት ተከታዮች ጋር አጣፍቶ በምስራቅ አፍሪካ የኩሽ ግዛት ለመፍጠር የጀመረው የፋሽዝም የዘር ማጽዳትና የመስፋፋት ፖሊሲ ከኢትዮጵያም አልፎ በመላው አፍሪካ ቀንድ ሀገሮች ላይ ታላቅ የጸጥታ ችግር ፈጥሮ ቀጠናውን የሀያላን ጦር አውድማ ለማድረግ እየሰራ ይገኛል ሲሉም አክለዋል። መንግስት የሚይዘው የሚጨብጠውን አጥቷል የሚሉት የፋኖ ኃይሎች በአማራ ክልል የተጀመረው ህዝባዊ ትግል ፍሬ አፍርቶ 4 ኪሎን በእሳት እያመሳት ይገኛል ብለዋል። ትግሉ በተጠናከረ ደረጃ ቀጥሎ ፍሬ በማፍራቱ መንግስት ግብአተ መሬቱ ሊጠናቀቅ እንደደረሰ ተነግሯል። ወደ አማራ ክልል በትዕቢት ለኦህዴድ መራሹ ብልጽግና አጎብድዶ ህዝብን ለመግደል የመጣውን የመከላከያ ሰራዊት በሚገባው ቋንቋ ፋኖም እየከረከመው እንደሚገኝ ለማወቅ ተችሏል ሲሉም የፋኖ ዕለታዊ እንቅስቃሴ የሚዘግቡ አካላት እየተናገሩ ይገኛሉ። በዚህ መሰረት የአማራው ልጅ የሆነው ፋኖ ለኢትዮጵያ ታላቅ የምስራች ዜና ይዞ ብቅ እያለ ይገኛል። አሁን ባለው መረጃ መሰረት አገዛዙ ከባዱና ግዙፉን የድጋፍ አካባቢና ማህበረሰብ አጥቷል። መከላከያውን ያልተገባ ሞት ውስጥ ከቶታል። አማራ ዝም ብሎ ከመገደል ወጥቶ በጀግንነት ገዳዩን ገድሎ መውደቅ ጀምሯል። በሌላ መረጃ መጨረሻቸው ሊቃረብ የሞት እስትንፋስ እየተነፈሱ የሚገኙት የኦህዴድ የመከላከያ ከፍተኛ አመራሮችም በዛሬው ዕለት መደበኛ ውይይት ያደረጉ ሲሆኑ ዱላ ቀረሽ ክርክር በጀነራል አበባውና በጀነራል ብርሃኑ ጁላ መካሄዱ ተነግሯል ሲልም ግርማ ካሳ መረጃውን አጋርቷል። የብርሃኑ ጁላ መንግስት እያደረገ የሚገኘውን ሰራዊት የማስፈጀት ዘመቻ በአስቸኳይ እንዲያቆም አበባው ቢጠይቅም ከኢታማዦር ሹሙ ግን አሉታዊ መልስ ተሰጥቷቸዋል ተብሏል። ከአማራ ሕዝብ ምንም አይነት ደጀን ያላገኘው የመከላከያ ጦር ያልተገባ መስዋዕትነት እየተከናነበ ይገኛል። በዚህም ምክንያት ሰራዊቱ ከሞራልም ከኃይልም አንጻር አደገኛ ቦታ ላይ ደርሷል ባይናቸው አበባው ታደሰም። የብርሃኑ መንግስትም ምናደርገውን እናውቃለን፣ ማሰማራት ካለብንም ያንተን ጦርም ልናሰማራ እንችላለን። ስለዚህ የምናደርገውን ውጊያ ከቻልክ ደግፍ፣ ካልቻልክ ሀሳብ አትስጥ ሲሉ መዝለፋቸውም ተነግሯል። መንግስት በይፋ የአማራ ብልጽግና ባለስልጣናትና የብአዴን አመራሮችን እየበተነ ሹምሽር እየሰጠም ይገኛል ብለዋል። በዛሬው ዕለትም ከፍተኛ የአማራ ባለስልጣን ተወግደው ሌላ የእሳቸውን ጫማ የሚጠርግ ባለስልጣናት መሾማቸውን ከውስጥ መረጃው መሰማቱ ተነግሯል። ይህ በእንዲህ እንዳለም አሜሪካ ስለ መንግስት ያወጣችው መረጃ አስገራሚ ሆኗል። በዲፕሎማቶቿ በኩልም ከፍተኛ የመንግስት ኃይል ተመናምኗል ብለዋል። ከሰሜኑ ጦርነት በኋላ በአማራ መሬቶች ከፍተኛ ደም መፋሰስ አለ፣ ለዚህ ተጠያቂው ደግሞ የኢትዮጵያ መንግስት ነው ብላለች። ግርማ ካሳም የፋኖና የብልጽግና ሁኔታ በሚል ባወጣው መረጃ መሰረት በአውደ ውጊያ በጦር ሜዳዎች ያለው ሁኔታ በዓለም አቀፍ መድረክና በህዝብ ግንኙነት ካለው የተለየ አይደለም። እንደው በባሰ ሁኔታ የፋኖን ከፍታ ያሳየበት ነው። አገዛዙ እጅግ በጣም ግዙፍ ጦር፣ በመቶ ሺዎች የሚቆጠሩ እግረኛ ታጣቂዎች፣ ታንኮች፣ ሮኬቶች፣ መድፎች ቢጠቀምም የጦር ጀቶችና ድሮኖችን ቢያሰማራም በተደረጉ ውጊያዎች በሚያስደነግጥ መልኩ ነው ሽንፈትን እየተከናነበ ያለው። በ3 ሳምንት ፋኖች ልክ እናስገባለን፣ አማራውን ትጥቅ እናስፈታለን ብለው በጥጋብ የደነፉ የብልጽግና አመራሮች እንዳሉትና እንደፎከሩት ሳይሆን የእነርሱ ጦር ትጥቅ እንዲፈታ እንዲፍረከረክ የተደረገበት ሁኔታ ነው ያለው። በሁሉም ቦታ በጎጃም፣ በጎንደር፣ በሸዋና በወሎ ለአገዛዙ ጦር ፀሐይ እየጠለቀች ነው። አገዛዙ እየተሸነፈ ፋኖች በአውደ ውጊያዎች ድልን እየተቀናጁ ነው ብለዋል። በየጊዜው ይሰባሰባሉ፣ ይገማገማሉ፣ በየጊዜው የተለያዩ ዘመቻዎችን ያደርጋሉ፣ የአስቸኳይ ጊዜ አዋጅ ያውጃሉ፣ ይፎክራሉ፣ ይደነፋሉ፣ ግን አልቻሉም። እርስ በርሳቸው መካሰስ ጀምረዋል። ፋኖ ውጉ ብለው የሚልኳቸው እርስ በርስ ይዋጋሉ። ብዙዎች እጆቻቸውን ለፋኖ ይሰጣሉ። ምን አለፋችሁ የብልጽግና ጦር እንደ ጉም እየተነነ ይገኛል ብለዋል። ብልጽግናዎች ትንሽ ሚጢጥዬ እንጥፍጣፊ ሕሊናና ሰብአዊነት ካላቸው እየተሸነፉ እንደሆነ አውቀው ገለል ይበሉም። በአገሪቷ ሰላማዊ ሽግግር እንዲኖር፣ የጊዜያዊ መንግስት እንዲቋቋምና እውነተኛ በሴራና በተንኮል ያልታጀበ ምክክር እንዲኖር እድሉን ይክፈቱ። እምቢ ካሉ ደግሞ ያው ወደዱም ጠሉም ካሉበት ቦታ አንገቶቻቸው ተይዘው ይወገዳሉ። አገዛዙ በተለያዩ ዓለም አቀፍ ተቋማት ስሙ እየጎደፈ በጦር ወንጀሎች እየተከሰሰ ያለ የከሰረ አገዛዝ ሆኗል፣ ተንቋል። አብይ አህመድ በሄደባቸው ዓለም አቀፍ መድረኮች ውርደትን ከመከናነብና መሳቂያ ከመሆን አላመለጠም። የብልጽግና ሰዎች ስማቸው በጦር ወንጀሎች መጠራት ጀምሯል። የብልጽግና አገዛዝ የውሸታሞች፣ የከሃዲዎች ጥርቅም መሆኑን ዓለም እያወቀ ነው። ምዕራባውያን ሳይቀሩ አገዛዙ አገር ማስተዳደር አለመቻሉ ብቻ ሳይሆን አገር ወደ ሰላም መንገድ እንዳትሄድ እንቅፋት የሆነ ራሱ የሰላም እጦት መንስኤ መሆኑን ተረድተዋል። ከዚህም የተነሳ ስለ ድህረ ብልጽግና ኢትዮጵያ ማሰብ የጀመሩበት ሁኔታ ነው ያለው። በአንጻሩ ፋኖች በተለያየ መልኩ ነው እየታዩ ያሉት። ህወሓቶችና ኦነጎች ከዚያ በኋላ ብልጽግናዎች በውሸት ፕሮፓጋንዳ የፋኖችን ስም አጥፍተው ነበር። በርካታ የዓለም አቀፍ ማህበረሰብ አባላት በፋኖች ላይ አሉታዊ አመለካከቶች ናቸው የነበራቸው። ሆኖም ባለፉት 6 ወራት ፋኖች በአማራ ክልል ያደረጉት ብዙዎች በፋኖች ላይ ያላቸውን አመለካከት እንዲመረምሩ ነው ያደረጋቸው። የውጭ ማህበረሰባት ስለ ፋኖች በህወሓቶችና ኦነጎችና ብልጽግናዎች ሲነገራቸው የነበረው ነገር ውሸት እንደሆኑ መረዳት ጀምረዋል። ባንኮችን ተቆጣጥሮ 5 ሳንቲም የማይነካ፣ በአገዛዙ ሰዎች የተዘረፉ ገንዘቦችን ሲማረክ መልሶ ወደ ባንክ የሚያስገባ፣ በፋኖ ስም በአገዛዙ ተልከው የሚዘርፉትን የሚቀጣ፣ የተማረኩት የዓለም አቀፍ የጦርነት ህግ መሰረት አድርጎ የሚንከባከብ፣ ከተማዎች ላይ ህዝብ ላይ ውድመት እንዳይኖር ከፍተኛ ጥንቃቄ የሚያደርግ መሆኑን በተግባር ሲያዩና ሲሰሙ ለፋኖ አክብሮታቸው የጨመረበት ሁኔታ ነው ያለው ብሏል። አገዛዙ በዓለም አቀፍ መድረክ እየከሰረ የፋኖ ተቀባይነት ደግሞ እያደገ ነው የመጣው ብሏል ግርማ ካሳ። ውድ አድማጮች፣ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በኢትዮጵያ የሚከሰቱ መረጃዎችን አሰናድተን ወደ እናንተ እናደርሳለን። እስከዛው ቸር ወሬ ያሰማን። መልካም ቆይታ።